ጤና ይስጥልን ውድ የአእምሮ ሚዲያ ተከታታዮቻችን፣ ይህ የጤና የመረጃ ሰዓታችን ነው። በዛሬ የጤና መረጃ ሰዓታችን ልናስቃኛችሁ የወደድነው ጉዳይ ደግሞ ስለ ስንፈተ ወሲብ ነው። ስንፈተ ወሲብ ስንት አይነት ምልክቶች አሉት የሚለውንም በቆይታችን የምንዳስስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝን ወደ ዛሬው ጉዳያችን እናምራ። ስንፈተ ወሲብ መንስኤውና መፍትሄው። ሶስት አይነት የስንፈተ ወሲብ ምልክቶች ያሉ ሲሆን የመጀመሪያው የብልት መነሳት ችግር ወይም የወሲብ ስንፈት ሲሆን ሁለተኛው እርካታ ደረጃ ሳይደርስ የዘር ፈሳሽ ማውጣት፣ ሌላኛው ደግሞ የወሲብ ስሜት አልባነት የስንፈተ ወሲብ አይነቶች ናቸው። የመጀመሪያውን ስንመለከት የብልት መነሳት ችግር ያለባቸውን ሰዎች በብዛት እናገኛለን። በተለያየ እድሜ ክልል ውስጥ ያሉ የህብረተሰብ ክፍሎችን ቢያጠቃም በተደጋጋሚ ወደ ሕክምና የሚመጡት ግን እድሜያቸው ከ60 ዓመት በላይ የሆኑት ነው። ሁለት አይነት ምክንያቶች አሉት። የመጀመሪያው ከስነ ልቦና ጋር የተያያዘ ሲሆን ሁለተኛው ደግሞ organic ወይም ምክንያታዊ የሆኑ የተለያዩ በሽታዎች በሚፈጥሩ ተጽዕኖ ይከሰታል። ዋነኛው የስንፈተ ወሲብ መንስኤ ተብሎ የሚጠቀሰው የስነ ልቦና ጉዳይ ነው። አብዛኛውን ጊዜ የአእምሮ ውጥረት በሚኖርበት ጊዜ ጭንቀትና የተለያዩ ሀሳቦች ለስንፈተ ወሲብ ያጋልጡናል። ሌላኛው የአካል ድካምና መዛል ነው። ለምሳሌ አካሉ በብዙ ስራ ሲንቀሳቀስ የዋለ ሰው በግንኙነት ወቅት የብልት መነሳት፣ ስሜት ማጣት አሊያም ለወሲብ ምቹ ባልሆኑ ሁኔታዎች ውስጥ ሊገኝ ይችላል። ብልት ርቀት ደረጃ ሳይደርስ አስቀድሞ ጥንካሬውን የሚያጣበት ምክንያት የሀሳቦች መደራረብ በመኖራቸው ነው። ይህም ጥሩ ያልሆነ ግብረ ስጋ ግንኙነት እንዲኖር ያደርጋል። ግብረ ስጋ ግንኙነት ደግሞ በባህሪው ሙሉ ለሙሉ ትኩረት የሚሻ ጉዳይ ነው። ሌላኛው በባልና ሚስት መካከል አለመግባባት ወይም ቅሬታ በሚኖርበት ጊዜ ተነሳሽነቱ በሁለቱም ወገን ይቀንሳል። የአስትሮጅን ኬሚካል መመረት ወንዶች ላይ ብዛት የደም ፍሰቱ ወደ ብልት እንዲሆን በማድረግ ብልት እንዲነሳ ያደርጋል። ስራ ጫና፣ ሀዘን፣ ስኳር፣ ደም ግፊትና የአባላዘር በሽታዎች ስንፈተ ወሲብ እንዲፈጠር ያደርጋሉ። በግንኙነት ወቅት ብልት እንዲነሳ ካስፈለገ ከፍተኛ ደም ዝውውር ሊኖር ይገባል። እነዚህን ችግሮች ለመፍታት የሚያስችሉን ሕክምናዊ መፍትሄዎች፣ በቅድሚያ ወሲባዊ ሕይወት እንደ ሚስጥር በየሰው አእምሮ ውስጥ በመቀበሩ ችግሮችን አውጥቶ ከሕክምና ባለሙያዎችና ከትዳር አጋር ወይም ፍቅረኛ ጋር ለመወያየት አለመቻል በራሱ ችግሩን የሚያባብሱ ምክንያቶች ናቸው። ከሕክምናው ጋር የተገናኙትም በትክክል ሕክምና ተከታትለው ሲያጠናቅቁ አይታዩም። በመሆኑም በቀላሉ መፍትሄ ያላገኙ ከሚችሉበት አጋጣሚ በመራቅ ለተለያዩ አላስፈላጊ የጊዜና ገንዘብ ብክነቶች ይዳረጋሉ። በመሆኑም መፍትሄው የመጀመሪያው እርምጃ የችግሩን መነሻ ምክንያት ለይቶ ማወቅ ነው። እንደ መንስኤው ሕክምናዎች ያገኛሉ። ከስነ ልቦና ጋር የተያያዘ ከሆነ ያለ መድኃኒት ሊስተካከል ስለሚችል ያለውን ችግር ማለትም አካላዊና አእምሯዊ ሁኔታ የስነ ልቦና ድጋፍ በማግኘት በማስተካከል ሊቀረፍ ይችላል። ከተለያዩ ህመሞች የሚነሳው የስንፈተ ወሲብ ችግር ከመቆጣጠርና ከመከላከል ባሻገር መድኃኒቶችን ለደም የሚገባው የወሲብ ስሜት መጠበቅ የሚቻልባቸው መንገዶች አሉ። በዚህም ውስጥ አልፈን መፍትሄ ካልተገኘ የመጨረሻው አማራጭ ረዳት መድኃኒቶችን ማካተት ይሆናል። እነዚህ መድኃኒቶች ያላቸው ጥቅም ምንድን ነው? የደም ዝውውር በመጨመር ነርቮች እንዲነቃቁ፣ የወንዱ ብልት አካባቢ ያሉ ጡንቻዎች እንዲኮማተሩና ብልት እንዲጠነክር የሚያደርጉ ናቸው። መድኃኒቱም በሕክምና ባለሙያው ትዕዛዝ መሰረት በጥንቃቄ ሊወሰድ ይገባል። የመድኃኒቱ አይነትና መጠኑ ሊያውቅ የሚችለው በሕክምናው ዘርፍ በቂ ትምህርትና ልምድ ያለው ባለሙያ ነው። መድኃኒቶቹ ጥቅም እንዳላቸው ሁሉ ብዙ ጉዳቶችም ሊያስከትሉ ይችላሉ። ለዚህም ነው የባለሙያ ድጋፍ አስፈላጊ ሁኔታዎችን በማስገንዘብ መድኃኒቶችን ማዘዝ፣ ውጤታቸውንም መከታተል ከተቻለ መድኃኒቱን ያለምንም ጉዳት የሚጠበቀውን ውጤት እንዲያስመዘግብ ይረዳል። መድኃኒቱ መታዘዝ ያለበትን ወቅት በተመለከተ ምክንያቱ ታውቆ አማራጭ መፍትሄዎች ታይተው ግድ የሚሉ ሁኔታዎች ሲፈጠሩ ነው። የመድኃኒቱ መጠንና አይነት መቼ መወሰድ አለበት፣ መድኃኒቱን መውሰድ የሚችሉት ሰዎች መድኃኒቱን ሲወስዱ ችግሩ ይገጥማቸዋል የሚለውን የሚወስነው ባለሙያው ነው። ሰዎች ከተለያዩ ምንጮች ካገኟቸው መረጃዎች ተነስተው መድኃኒቶችን ያለ ሕክምና ትዕዛዝ ይወስዳሉ። ለዚህም ምክንያቱ ያልታወቁ ለችግሩ ትክክለኛው መፍትሄ ሊሰጥ ወደሚችለው ባለሙያ ለመሄድ ያለው ተነሳሽነት በጣም ዝቅተኛ መሆን፣ የወሲብ ሚስጥራዊነት እሳቤ፣ የመድኃኒቶቹን የጎንዮሽ ችግር ያለመረዳት፣ የጓደኛና የተለያዩ የወሲብ ትዕይንቶችን ከሚያስከትሉት ጫና የተነሳ ነው። ችግሩ ሳይኖር መድኃኒቶችን አፈላልጎ መጠቀም የመቻል አቅምና ድፍረት፣ በተጨማሪ ህገወጥ የመድኃኒት ዝውውር መኖሩ የራሱ አስተዋጽኦ ያበረክታል። ለምሳሌ ቪያግራ የተሰኘውን መድኃኒት በተለያየ መልኩ ማግኘት የቻሉ ሰዎች ዝም ብለው ቢጠቀሙበት ምን ያስከትላል? የልብ ድካም ያለባቸው፣ artificial መሳሪያዎችን በልባቸው የተገጠመላቸው ሰዎች ችግር ይገጥማቸዋል። መድኃኒቶቹም በዚሁ ሁኔታ ከጥቅም ይልቅ ጉዳታቸው ያመዝናል። በተጨማሪም ከልክ ያለፈ የብልት መነቃቃት ሳቢያ ብልት ቆሞ ላይመለስ የሚችልበት ሁኔታ ይፈጠራል። ሌላኛው በግንኙነት ወቅት ብልት በጣም ከመወጣጠሩ የተነሳ የብልት ዘንግ ስብራት ሊያጋጥም የሚችላቸው ሁኔታዎችም ይፈጠራል። የስንፈተ ወሲብ መድኃኒቶቹን ማግኘት ስለተቻለ ብቻ መጠቀሙ ከጥቅሙ ጉዳቱ ያመዝናል። መድኃኒቱን ደጋግሞ መውሰድ አስቀድመን የጠቀስናቸውን ችግሮች ማባባስ ያስከትላል። በተለምዶ የወንዶች ብልት ከተነሳ ከተወሰነ ጊዜ በኋላ ወደ ቀድሞ ቦታ ይመለሳል። ለረጅም ሰዓት ተነስቶ በሚቆይበት ወቅት እጅግ በጣም ከፍተኛ ህመም አለው። መልሶ ግንኙነት ማድረግ በሚያስፈልግበት ጊዜም ሊያስቸግር ይችላል። እንደ ቪያግራ ያሉ መድኃኒቶችን መጠቀም የጀመረ ሰው የጥገኝነት ባህሪ ስለሚዋሃደው ያለው በራስ መተማመን ይቀንሳል። ያለ መድኃኒቱ በተፈጥሯዊ መንገድ ለወሲብ መዘጋጀትና መደሰትም ያቅተዋል። የቪያግራ መድኃኒት በኪኒን መልክ የሚሰጥ ሲሆን አልፎ አልፎ በመርፌ መልክ ይሰጣል። ስለሆነም ስንፈተ ወሲብ ያስከተለው የቴስቶስትሮን ማነስ፣ የስነ ልቦና ጫና፣ አካላዊ ድካም ወዘተ መንስኤዎች ውስጥ የትኞቹ እንደሆነ ታውቆ መድኃኒቶች ይመረጣሉ። አብዛኛው የስንፈተ ወሲብ ችግር ባህሪን ከማስተካከል፣ ስነ ልቦናዊ ድጋፍና ምክር በመስጠት ያለ መድኃኒት ሊታከሙ የሚችሉ ናቸው። ሕክምና ቦታ መጥተው ፈራ ተባ እያሉ የመናገር ከፍተኛ ችግር አለ። ይህ ተወግዶ ግልጽነት ከዳበረ ችግሩ እንዲቀረፍ ይረዳል። በወጣቶች በኩል ለዚህ ችግር የሚጋለጡበት ዋነኛ ምክንያት በሱስ መጠመድ ሲሆን በተለይም ለረጅም ጊዜ ጫት መቃምና በብዛት አልኮል የሚወስዱ ከሆነ ለስንፈተ ወሲብ ይጋለጣሉ። ከጋብቻ በፊት የሚኖር የግብረ ስጋ ግንኙነት ለስንፈተ ወሲብ ያጋልጣል። እኛ ሀገር ባይኖርም በባለትዳሮች መካከል የሚደረግ የወሲብ ሕክምና በተለያዩ ሀገሮች የሚሰጥ ሲሆን ከትዳር አጋር ጋር በሚያጋጥም የወሲብ አለመጣጣም ችግርን በማጥናት መፍትሄ ማስቀመጥ የሚቻልበት ሂደት ነው። በወሲብ ሂደት ውስጥ ዝግጁነትና ግልጽነት ትኩረት ሊሰጥባቸው የሚገቡ ነጥቦች ናቸው። ስለ ወሲብ ከትዳር አጋር ወይም ፍቅረኛ ጋር በግልጽ በማውራት ለችግሮቹ መፍትሄ ለመፈለግ ይረዳል። በዚህ ሳቢያ የሚደርስ የትዳር መፍረሶችን መታደግ ይቻላል። ተገቢውን ሕክምና ማግኘትና በተለይም ቤተሰባዊ መረዳዳትና በወሲብ ወቅት ማዘጋጀት ራስን የተረጋጋ፣ ፍቅር የተሞላበትና መተማመን የሰፈነበት ወሲብ ሙሉ ደስታን ያጎናጽፋል። ቪያግራ ወንዶች ያለ ሐኪም ትዕዛዝ ሲጠቀሙበት ከጥቅሙ ጉዳቱ እንደሚያመዝን የታወቀ ሲሆን ይህ መድኃኒት ለሴቶች ጥቅም ስለማይኖረው በድፍረትና ባለማወቅ የወሲብ መነቃቃት ይፈጥራል ብለው ሴቶች እንዳይጠቀሙበት እናስጠነቅቃለን። መድኃኒቶች ህጋዊ ባልሆኑ መንገዶች ሲገቡ ጥራታቸው ያልተፈተነ፣ የማዳን አቅማቸው፣ የጎንዮሽ ጉዳታቸው፣ የአወሳሰድ መጠናቸውና ልዩ ጥቅም የሚያስገኝባቸው ችግራዊ መንስኤዎች ስለማይታወቁ ያለ ሐኪም ትዕዛዝ መውሰዱ ለከፋ ችግር ያጋልጣሉና የጥንቃቄ እርምጃው እየተስተዋለ ሊሆን ይገባል እንላለን። እንግዲህ ውድ የአእምሮ ሚዲያ ተከታታዮቻችን ለዛሬ ልናስቃኛችሁ የወደድነው የጤና መረጃችን ይህንን ይመስል ነበር። እንደወደዳችሁት እንደተማራችሁበት ተስፋ እናደርጋለን። ታዲያ ቻናላችንን subscribe፣ like፣ share እያደረጋችሁ አብራችሁን ስለምትቆዩ ከልብ እያመሰገንን ሀሳብ አስተያየቶቻችሁ እኛን ይገነቡናልና በ comment መስጫ ሳጥኑ ላይ ብታሰፍሩልን፣ ብሎም ቶሎ ቶሎ የምንለቃቸውን የጤና መረጃዎች፣ የማህበራዊ ጉዳዮች፣ የዜና መረጃዎች እንዲሁም ልዩ ልዩ የምናቀርባቸውን መረጃዎቻችንን በቶሎ እንዲደርሳችሁ የደወል ምልክቷን መጫናችሁን አትዘንጉ እያልን ስለተከታተላችሁን እናመሰግናለን። ጤና ይስጥልን።